ጭንቀት። ጭንቀት ከፍርሃት የተለየ ስሜት ነው። ፍርሃት ለእውነተኛ ስጋት ስሜታዊ ምላሽ ተብሎ ሲገለጽ፣ ጭንቀት ግን የወደፊቱን ስጋት በስሜት ማንጸባረቅ ነው። አንዳንድ ሰዎች በየምክንያቱ ይጨነቃሉ። እንደ እውነቱ ከሆነ ግን አብዛኛዎቹ የምንጨነቅባቸው ነገሮች ቀድሞውኑ መሰረት የሌላቸው ናቸው። ለምሳሌነት የሚከተለውን የአንድ ጥናት ውጤት እንመልከት። የምንጨነቅባቸው ነገሮች 40% በፍጹም ለማይደርስብን ነገር፣ 30% ምንም ልንለውጠው ስለማንችለው ስላለፈው ነገር፣ 12% ሰዎች ስለኛ ስለሚናገሩብን ፍርድ፣ ወሬና ሐሜት፣ 10% ስለ ጤንነታችን ወይም ስለተጨነቅን ስለሚብስ፣ እንዲሁም 8% ስለ እውነተኛ ልናስብበት ስለሚገባ ሁኔታ። እስቲ እነዚህን የጥናት ውጤቶች በዝርዝር እንመልከታቸው። እንዲሁም ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ። አንደኛ፣ በፍጹም ለማይደርስብን ነገር ያለን አማራጭ ምክንያታዊነትን ማዳበር ነው። ሁኔታው ሊደርስብንና ላይደርስብን የሚችልበት የዕድል መጠን አመዛዝነን ያለመድረሱ ሁኔታ ካመዘነ መጨናነቅን የማቆም ሂደት መጀመርና እየተዉ መሄድ የግድ ነው። አንዳንድ ሰዎች ግን እንዲሁ ምክንያት ፈልጎ የመጨነቅ ሱስ አለባቸው። ይህ ዝንባሌ የሚመጣው ለረጅም ጊዜ በአጣብቂኝ ሁኔታ ከማሳለፍና ስሜታችን የጭንቀት ሰለባ ሆኖ ከመክረሙ የተነሳ ሊሆን ይችላል። ያም ሆነ ይህ ፍጹም የማይደርስ ነገር ተለይቶ ሊታወቅና ከስሜታችን የደም ዝውውር ውስጥ ሊወገድ ይገባዋል። ሁለተኛ፣ ምንም ልንለውጠው ስለማንችለው ስላለፈው ነገር ያለን አማራጭ ፈጽሞ አንድ የሆነ ነገር መሆኑንና ምንም ብናደርግ ልንለውጠው እንደማንችል መቀበልና አእምሯችንን በአዳዲስ ነገሮች መሙላት ነው። ይህን ማድረግ ካልፈለገን ግን እስቲ አንዴ የሆነውንና ያለፈውን ነገር ለመለወጥ ለራሳችን የአንድ ወር ጊዜ እንስጠውና የምንችለውን ያህል እንሞክርና ካልቻለን ግን ነገሩን ለመተው ለራሳችን ቃል በመግባት እድል እንስጠው። ሶስተኛ፣ ሰዎች ስለኛ ስለሚናገሩብን ፍርድ፣ ወሬና ሐሜት ያለን አማራጭ መቆጣጠር የማንችለውን የሰውን ባህሪ ለመቆጣጠር ከመጦዝ ይልቅ መቆጣጠር የምንችለውን የራሳችን በሆነ ባልሆነ የመጨነቅ ዝንባሌ ለመቆጣጠር መስራቱ ላይ ማተኮር ይመረጣል። ሰዎች ስለ አንተና በአንተ ላይ የሚሉትን ነገር አንተ ካልፈቀድክለት በስተቀር ምንም ሊያደርግህም እንደማይችል አትዘንጋ። ብትችል ወሬው አንተ ጋር የማይደርስበትን መንገድ ፍጠር። ካልቻልክ ደግሞ ወሬው ወደ ስሜትህ የማይደርስበትን ማለትም ስሜትህን የማያውክበትን ጥንካሬ አዳብር። አራተኛ፣ ስለ ጤንነታችን ወይም ስለ ተጨነቅን ስለሚብስ ያለን አማራጭ ስለ ጤንነታችን የሚያሳስበን ሁኔታ ካለ ያንን ለማስቀረት ወይም ለመቀልበስ የምንችለውን ያህል መሞከር ነው። ጭንቀታችን ግን ምናልባት እታመም ይሆን የሚል ከሆነ ይህ የራስ በራስ ትንበያ እንደሚፈጸም አትጠራጠር። ጭንቀት በሽታን የመሳብ ባህሪ አለውና፣ ስለዚህም መጨነቅ ሳይሆን መፍትሄው ላይ ማተኮር ለጤንነታችን አስፈላጊ ነው። አምስተኛ፣ ስለ እውነተኛ ልናስብበት ስለሚገባ ሁኔታ ያለን አማራጭ በቅድሚያ ሁኔታው በትክክልም የሚያሳስብና በቅጡ ካልያዝነውም የሚያስጨንቅ ጉዳይ ስለሆነ ማሰባችንና በመጠኑም ቢሆን መጨነቃችን ትክክለኛው መንገድ መሆኑን አምኖ መቀበል አስፈላጊ ነው። ሲቀጥል ያሳሰበን ሁኔታ በምን መልኩ ብንጋፈጠው ልናሸንፈው እንደምንችል በሚገባ ማሰብን ይጠይቃል። አእምሮን በጭንቀት ከመሙላት ይልቅ ትክክለኛው ምላሽ በማሰብ መሙላት በብዙ እጥፍ አስፈላጊና ተመራጭ ነው። በጉዳዩም ላይ ሰውን ማማከሩ አንዱ የመፍትሄ መንገድ ነው። በመጨረሻም ስር በሰደደ ጭንቀት መኖር በሰውነታችን ላይ በተለይ በነርቭ፣ የልብና የደም ስር ወይም cardiovascular፣ የምግብ መፈጨት፣ በሽታ የመከላከል እና የመተንፈሻ አካላት ላይ አካላዊ ጭንቀትና ጉዳት ያስከትላል፣ እንዲሁም አእምሯዊ። ስለዚህም የምንጨነቅባቸው ነገሮች እውነተኛ ልናስብበት ስለሚገባንና ትክክለኛ ለውጥ ልናመጣ በምንችለው ጉዳይ ላይ ብቻ መሆኑ ተገቢና አስፈላጊ ነው። በሕይወት ውስጥ የጭንቀት ስሜት ሲሰማ እነዚህን የጥበብ ቃላት አስታውስ። መጨነቅ የነገን ችግር አያስወግድም፣ የዛሬን ሰላም እንጂ። ሊፈታ የሚችል ከሆነ መጨነቅ አያስፈልግም። መፍታት ካልተቻለ ጭንቀት ምንም ጥቅም የለውም። መጨነቅ ጊዜን ማባከን ነው። በሕይወት ውስጥ ጥሩና መጥፎ ነገሮች ይከሰታሉ። መኖርህን መቀጠልና መቆጣጠር በማትችለው ነገር ላይ መጨነቅ አይኖርብህም። ስላንተ ስለማይጨነቅ ሰው መጨነቅህን አቁም። ስለ ሕይወት ስታስብ ይህን አስታውስ። ምንም አይነት የጥፋተኝነት ስሜት ያለፈውን፣ ምንም አይነት ጭንቀት የወደፊቱን አይለውጥም። ነገሮችን የምትመለከትበትን መንገድ ስትቀይር የምትመለከታቸው ነገሮች ይለወጣሉ። ሌሎች ስላንተ ስለሚያስቡት ነገር ሁልጊዜ የምትጨነቅ ከሆነ ፈጽሞ ደስተኛ አትሆንም። ትናንትናን መለወጥ አትችልም፣ ነገን መቆጣጠር እንደዚያው። ስለዚህ ስለ ነገ በመጨነቅ ዛሬን አታጥፋ። የጭንቀት ቀን ከሥራ ቀን የበለጠ አድካሚ ነው። የአእምሮም ሆነ የአካል ሚስጥሩ በባለፈው ማዘን፣ ስለ ወደፊቱ መጨነቁ ወይም ችግሮችን አስቀድሞ መተንበይ ሳይሆን አሁን ባለንበት ወቅት በጥበብና በቅንነት መኖር ነው። ደስታ ተፈጥሮ ነው። ከውስጥ መፈለግ ስህተት አይደለም፣ ከውጪ እንጂ። መጨነቅ ማለት ሁለት ጊዜ መሰቃየት ማለት ነው። መጨነቅ ውጤቱን ፈጽሞ አይለውጥም። ጭንቀት ልክ እንደሚወዛወዝ ወንበር ነው። ቢወስድህም የትም አያደርስህም። መጨነቅ ነገን ከችግሮች ባዶ አያደርግም፣ ጥንካሬህን ባዶ ያደርገዋል እንጂ። የሚሆነው ምንም ይሁን ምን፣ ብንጨነቅም ባንጨነቅም ይሆናል። የማስታወስ ችሎታህን ለመፈተሽ ከፈለክ ከአንድ ዓመት በፊት ያስጨነቀህን ዛሬ ለማስታወስ ሞክር። ከመጠን በላይ ማሰብ ሁኔታን ያበላሻል፣ ነገሮችን ያጣምማል፣ ያስጨንቅሃል፣ እናም ሁሉንም ነገር ከእውነታው የበለጠ ያባብሳል። ወደፊት ስለሚመጡ ነገሮች መጨነቅ እንዳይከሰቱ አያግዳቸውም። ይልቁንም የዛሬ ደስታህን ካንተ ብቻ ይነጥቁሃል። መጨነቅ ጊዜን ማባከን ነው። ምንም ነገር አይቀይርም። ጭንቀትን ብቻ ይወልዳል። ይህም በጤና ላይ ትልቅ ተጽዕኖ ይኖረዋል። ነገሮች እንዴት እንደሚበላሹ መጨነቅ ነገሮች በትክክል እንዲሄዱ አያደርግም። ሰዎች ከኋላህ ስላንተ ስለሚያወሩት ነገር አትጨነቅ። በራሳቸው ሕይወት ውስጥ ያሉ ስህተቶችን ከማስተካከል ይልቅ ከአንተ ሕይወት ውስጥ ስህተቶችን የሚፈልጉ ተራ ሰዎች ናቸው። መጨነቅ ሞኝነት ነው። በጠራራ ፀሐይ ዝናብን በመጠባበቅ ዣንጥላን ይዞ እንደ መራመድ ነው።
መጨነቅ መጥፎ ነገር ከመከሰቱ አያግደውም። በጥሩ ነገር እንዳትደሰት ብቻ ያደርግሃል። ለምን ትጨነቃለህ? የምትችለውን ያህል ከሰራ በመጨነቅ የተሻለ አታደርገውም። ጭንቀት ለትንሽ ነገሮች ትልቅ ጥላ ይሰጣል። ጭንቀት ውጥረትን፣ ጸሎት ሰላምን ይሰጣል። አትጨነቅ፣ አብዝተህ ጸልይ። መጨነቅ ማለት እግዚአብሔር ትልቅ፣ ኃያል ወይም በሕይወትህ ውስጥ እየሆነ ያለውን ነገር ለመንከባከብ እና ለማስተካከል በቂ ፍቅር እንዳለው እንደማታምን ያሳያል። ስህተት ሊፈጠር ስለሚችል መጨነቅህን አቁም እና ትክክል በሆነው ነገር ተደሰት። ጭንቀት የትም አያደርስህም። ጭንቀት፣ ጥርጣሬ፣ ፍርሃትና ተስፋ መቁረጥ ቀስ በቀስ ወደ መሬት የሚወስዱን ጠላቶቻችን ናቸው። መጨነቅህን ያቆምክበት ቀን የአዲስ ሕይወት የመጀመሪያ ቀንህ ይሆናል። አንድ የጭንቀት ቀን ከአንድ ሳምንት ሥራ የበለጠ አድካሚ ነው። ስለ ችግሩ ፈጽሞ አልጨነቅም፣ ስለ መፍትሄው እጨነቃለሁ እንጂ። ውጤታቸውን ስለምቆጣጠራቸው ነገሮች ላይ ብቻ ለመጨነቅ እሞክራለሁ። ጭንቀት ከህመም ይልቅ ብዙ ሰዎችን የሚገድልበት ምክንያት ከህመሙ ይልቅ ብዙ ሰዎች ስለሚጨነቁ ነው። ምንም አይነት ጸጸት ያለፈውን፣ ምንም አይነት ጭንቀት የወደፊቱን አይለውጥም። መጨነቅ ጊዜ ማባከን ነው። ምንም ነገር አይለውጥም። አእምሮህን ያበላሻል፣ ደስታህን ይሰርቃል። 99% የሚሆነው የምትጨነቅባቸው ነገሮች በፍጹም አይከሰቱም። መጨነቅ ማለት የማትፈልገውን ነገር ለመፍጠር ያለ አግባብ ምናብህን መጠቀም ነው። የምትጨነቅባቸው አብዛኛዎቹ ነገሮች በጭራሽ አልተከሰቱም፣ አይከሰቱምም። ከዛሬው ቪዲዮ ትልቅ ቁም ነገር እንደተማራችሁ ተስፋ በማድረግ ያላችሁን ሐሳብ አስተያየት በ comment section ላይ አካፍሉን። ስለተከታተላችሁ እያመሰገንኩኝ በቀጣዩ ቪዲዮ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። በቸር ሰንብቱልኝ።